በሞሮኮ ምክትል ኢታማዦር ሹም የተመራ የሀገሪቱ ከፍተኛ የጦር አዛዦች ልዑክ ለይፋዊ የስራ ጉብኝት ኢትዮጵያ ገብቷል። በሞሮኮ ምክትል ኢታማዦር ሹም ሜጀር ጀነራል አዚዝ ኢድርሲ ያዛሚ የተመራው ልዑክ በመከላከያ ጠቅላይ መምሪያ ዋናው መስሪያ ቤት ወታደራዊ አቀባበል የተደረገለት ሲሆን ከጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ጋር ተወያይቷል። የሞሮኮ ከፍተኛ የጦር አዛዦች ልዑክ ከፊልድ ማርሻል ብርሃኑ ጁላ ጋር በነበረው ቆይታ የኢትዮጵያንና የሞሮኮን የቆየ ወዳጅነት አጎልብቶ በማስቀጠል የጋራ ተጠቃሚነትን በማጠናከርና ወታደራዊ ትብብሮችን ወደ ላቀ ደረጃ ማሸጋገር በሚያስችሉ ጉዳዮች ዙሪያ ውይይት ማድረጉ ተገልጿል። የሁለቱ ሀገራት ጦር ኃይሎች ወታደራዊ ትብብራቸውን ወደ ላቀ ደረጃ ከማሸጋገር ባለፈ ለፓን አፍሪካኒዝም መጠናከር የበኩላቸውን አስተዋጽኦ ማበርከት በሚያስችላቸው ጉዳዮች ላይ መነጋገራቸውንም የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ጠቁመዋል።
ያነሷቸው ነጥቦች እንግዲህ ሁለቱ መከላከያ እንዲተባበር፣ አብሮ እንዲሰራ፣ አብሮ ሲሰራ ደግሞ ለሁለትዮሽ ቀጥሎም ደግሞ ለአፍሪካ ለፓን አፍሪካኒዝም contribute እንዲያደርግ፣ ፓን አፍሪካኒዝም ስንል security apparatus ለፓን አፍሪካኒዝም ወደ ግብ መድረስና የላቀ ደረጃ ለመያዝ የሚያደርገው contribution ትልቅ ስለሆነ በዚህ ሁኔታ ላይ አብረን የምንሰራባቸውን area ዎች ለይተው፣ መጠየቅ ያለባቸውን ጉዳዮች ጠይቀው፣ በሁለቱ ግንኙነትና ትብብር እንዲሁም ደግሞ በሚደረገው discussion ግንኙነታችንን ወደ MOU አሳድገን አብረን የምንሰራበት፣ ለጋራ ጥቅም አብረን የምንሰራበት፣ ለጋራ ጥቅም አብረን ደግሞ አቅሞቻችንን የምንጋራበትን ሁኔታዎች አንስተዋል።
የመከላከያ ሚዲያ ስራዎች ዳይሬክቶሬት በላከልን መረጃ ልዑካን ቡድኑ በቆይታው በኢፌዴሪ መከላከያ ሚኒስቴር ልዩ ልዩ ክፍሎችን ተዘዋውሮ እንደሚጎበኝ የተጠቆመ ሲሆን ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቅርቡ በሞሮኮ ጋባዥነት የስራ ጉብኝት እንደሚያደርጉም ተገልጿል። የሁለትዮሽ ግንኙነቱ የኢፌዴሪ መከላከያ ሚኒስቴር በጀመረው የለውጥ ስራ የተመዘገቡ ውጤቶችን ለማካፈል፣ የዘመናዊ ሰራዊት ግንባታ ሂደትን ለማፋጠንና የጋራ ተጠቃሚነትን ለማሳደግ ከፍተኛ ጥቅም እንዳለው ሜጀር ጀነራል ተሾመ ገመቹ ገልጿል።
አፍሪካ አሁን ባለበት ሁኔታ እጅግ እየተነቃቃ ያለበት ሁኔታ ነው ያለው። በዛው ልክ ደግሞ ኢትዮጵያ የተሻለ መነቃቃት እያሳየች ያለበት ሁኔታ ነው ያለው። የኛ army ከ reform ወዲህ ትልቅ አቅም፣ ትልቅ የማድረግ አቅም፣ ትልቅ ራሱን የማሻሻል ስራዎች ተሰርተዋል። ይህንን experience ለሌሎች የምናጋራበት፣ የምናጋራው አቅም ደግሞ ለሁለትዮሽ ጥቅም የሚውልበት፣ ቀጥሎም ደግሞ የአፍሪካ security ላይ የራሱ ድርሻ እንዲኖረው ከማጎልበት አኳያ የራሱ ሚና ይኖረዋል ተብሎ ስለሚታሰብ ነው።